የኢትዮጵያ እግር ኳስ ብሔራዊ ቡድን ስለምን ስኬታማ መሆን አቃተው? የተከበራችሁ ተመልካቾቻችን፣ የአዲስ ቀን መሰናዷችን በዛሬው ዕለት የሀገር ጉዳይ አድርጎ የመረጠው የኢትዮጵያ እግር ኳስ ብሔራዊ ቡድን ለምን ስኬታማ መሆን አቃተው? እንደሚታወቀው የአፍሪካን ዋንጫ መስራች ከሆኑ ሀገራት መካከል ከግብፅ እና ሱዳን ቀጥሎ ኢትዮጵያ በቀዳሚነት ትጠቀሳለች። ነገር ግን በዋንጫው ላይ በአፍሪካ ዋንጫ ላይ እምብዛም ተሳትፎ ስታደርግ አይስተዋልም። ኢትዮጵያ ለመጀመሪያ ጊዜ አፍሪካ ዋንጫን ጥር 13 1954 ዓ.ም. ልክ በዛሬው ዕለት ወስዳለች። ከዛ በኋላ የነበሩት ጉዞዎች ብዙም አጥጋቢ አልነበሩም። እንደሚታወቀው በአሰልጣኝ ሰውነት ቢሻው አማካኝነት ከ31 ዓመት ቆይታ በኋላ ኢትዮጵያ የአፍሪካን ዋንጫ መድረክ ለመቀላቀል በቅታ ነበር። ከዛ ባለፈው ደግሞ በ2021 ካሜሩን አዘጋጅነት በተከናወነው የአፍሪካ ዋንጫ ላይም ብትሳተፍም ያው አመርቂ ውጤት አላመጣችም ነበረ። እግር ኳሳችን ምንድን ነው ማነቆ የሆነበት፣ ችግሮቹ ምንድን ናቸው፣ መፍትሄዎቹስ የሚለውን የተለያዩ የዘርፉን ባለሙያዎች ስቱዲዮ ጋብዘን የመፍትሄ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። ይህ አጀንዳ፣ ይህ የሀገር ጉዳይ በአዲስ ቀን ብቻ ተወስኖ የሚቀር አይደለም። በዜና እወጃዎቻችን፣ በተለያዩ የዜና እወጃዎቻችን በምሳ ሰዓት የዜና ኢትዮጵያ እንደዚሁም በምሽት ኢቲቪ 57 የተለያዩ ሰፋ ያሉ ትንታኔዎች ታክለውበት ወደ እናንተ የሚደርሱ ነው የሚሆነው። የዛሬውን የሀገር ጉዳይ በተመለከተ በEBC.stream ም መረጃዎችን ያገኛሉ።